ታክሲ ግፊያ ላይ የነበርን አጋጣሚ ከኋላ አየኋት። ኦ አልኩኝ።
ሶስተኛው ደግሞ በጣም ቆንጆ ነው።
ከዛ በፊት ደግሞ ተስዬ ነበር። እሷን የት ነው ማገኛት ብዬ ማለት።
ከዛሬ ድረስ በትዳር 5 ዓመት ቆይተናል።
እንደ ወይን ነው በቃ የእሷ ፍቅር።
በእኛ ጋር የሚተላለፍበት የአስፓልቱ መሀል ነው ብያለሁ፣ መተላለፊያው ጋር ማለት ነው። እና እዛ ጋር ተንበርክኮ እወድሻለሁ ምናምን አለኝ የዛኔ ማለት ነው።
እንደማፈቅራት ነገርኳት። ዜብራ ላይ ነው፣ እንደዚህ መሻገሪያ ዜብራ ላይ ነው፣ ሰው እየተላለፈ ነው ምናምን ነገር።
እኔ ነኝ አብረን እንኑር አልኩት፣ ጠየቅኩት፣ እሱም ማለት ነው።
ተናገሩኝ ምናምን፣ እዛ ይዛት ትሄዳለህ ብለውኝ ነበር። እዛ ይሄዳሉ።
በቃ ዝም ብዬ ነው። የሚገርም ነገር ልብሴን ያዝኩኝ፣ ወጣሁ፣ ቀረው ቀረው።
ግን የማፈቅረውን አግኝቼ አላውቅም። የሚያፈቅሩኝ ግን ሊኖር ይችላል።
ሰው እኮ በቃ ጎረቤት ምናምን ሰምቶ ሊሆን ይችላል። እነሱ ስለኛ እያወሩ እኛ ሌላ ዓለም ውስጥ ነን። የምሬን ነው። እና አምነን ይባላል። አምነንበት የወለድ ነው። የመጀመሪያ ወንድ ልጃችን ነው። እንዴት ከሱ ጋር ምናምን ነገር እባላለሁ እና ከሱ ጋር ምንም ደረጃ መድረስ እንደምችል ነው እኔ የማውቀው። ብቻ ግን ያው አንዳንዴ የሰው ልጅ የራሱን life እያለ በሰው ህይወት ሊወስን የሚፈልግ ብዙ ሰው አለ።
እሷ ካልተደሰተች እኔ ልደሰት አልችልም። ስለዚህ ደስታዬ ጋር ያለበት ቦታ ማስደሰት ስላለብኝ እሷን አስደስቼ እደሰታለሁ እስከ መጨረሻው። እሷ ትጀምር ወይስ
አንተ ጀምር? ስንታወቅ የጀመርከው አንተ ስለሆንክ አንተ ጀምር።
ስሜ ቃልአብ እባላለሁ።
እኔ ደግሞ ማህሌት እባላለሁ።
ትውውቃችን አጋጣሚ ታክሲ እየጠበቅን እሷ ያው ታክሲ ግፊያ ላይ የነበርን አጋጣሚ ከኋላ አየኋት። ኦ አልኩኝ። ከዛ በኋላ ግን ስላልቻልኩኝ ስራም ስለረፈደብኝ ያው ወደ ስራ እንትን እያልኩኝ እያለ አጋጣሚ ተጋፍቼ ዞር ስል ከኋላዬ ናት። ያው ከኋላ አድንቄያታለሁ መጀመሪያ ማለት። ከዛ በኋላ አጋጣሚ ተጋፍቼ ነገር ዞር ስል ከኋላዬ ናት። Hi ቆንጆ ስላት ፈገግታዋ የሌለ ሳበኝ። እሷም ደስ በሚል ሁኔታ ተቀበለችኝ። ከዛ በኋላ ስልክ ጠየኳት። የእሷን ስልክ ደግሞ ለመቀበል ደግሞ ደበረኝ። ለምን ብትለኝ ስልኬ button ነበር በሰዓቱ እና ብዙ ጊዜ ስራ ስልክ ምናምን ስለሆነ button ስልክ፣ እሷ ደግሞ አሪፍ ስልክ ይዛ ነበር ምናምን፣ እኔ አውጥቼ የእሷን ለመቀበል ደበረኝና የኔን ሰጧት። ከዛ ሳምንት የሚሆን ተጨነኩ። ደወለች አልደወለች፣ ደወለች አልደወለች። የዛኔ አይን ፍቅር ይዞኛል። ከዛ በኋላ በሳምንቱ ምናምን ስደውል ስራ ላይ ነበርኩኝ። በጣም ደስ አለኝ። ከሳምንት በኋላ ተገናኘን። ከደወለች በየሆነ ጊዜ ተገናኘን። ከተገናኘን በኋላ በቃ ቃል ገባሁ ሁሌም ከእሷ ጋር ለመሆን፣ በቃ ያለኝን ነገር ለማቋረጥ። ከዛ በፊት ደግሞ ተስዬ ነበር። እሷን የት ነው ማገኛት ብዬ ማለት መንገድ ላይ ስላገኘኋት፣ ስልኳን ስላልተቀበልኳት፣ የኔን ስልክ ስለሰጧት እሷ ካልደወለች እኔ ማግኘት አልችልም። ካልሆነ ደግሞ ሴንቲሜሪ እማራለሁ ብላኝ ነበር። የመጀመሪያ አመት ገቢ ናት። 12 ተፈትና መግባቷ ነው። መስከረም ጥር አካባቢ ላይ ነው የተገናኘ ነው።
የደወልኩት እኔ ማለት የዛኔ ሲጀመር በደንብ ራሱ ፊቱን አላየሁትም ነበር። የዛን ማለት እኔና ስልኩን የሰጠኝ ቀን ማለት ነው። እና ወደ ትምህርት ቤት ሄድኩኝ። ከዛም በኋላ ትምህርት ቤት ሄጄ ጓደኞች ነበሩኝ። ለጓደኞቼ ሁላ ነገራቸዋለሁ። እንደዚህ አይነት ልጅ እኮ አግኝቼ ስልኩን ሰጠኝ ምናምን ነገር ብዬ ነግሬያቸው ነበረ።
ከዛ ማለት ጭራሽ አላሰብኩትም ነበር። የሆነ ቀን በሳምንቱ ምናምን ማለት ነው ከ class ወደ ትምህርት ቤት እየሄድኩኝ ስልኬ ላይ አጋጣሚ ፊት ለፊት መጣልኝ ስልኩ ማለት ነው። ከዛ ደወልኩለት። አጋጣሚ ምልህ በቃ ብቻ ግን አላውቅም፣ contact ውስጥ save አድርጌው ነበረ ስልኩም ማለት ነው። እና ለጓደኛዬ ልደውልላት ስል አየሁትኝ የእሱን ስልክ ማለት ነው። ከዛ በቃ ደወልኩለት ለእሱ ማለት ነው። ከዛም በኋላ ማታውኑ ደወለልኝ፣ ብዙ ነገሮች አወራኝ በአንድ ቀን። ከዛ በሳምንቱ ተገናኘን ማለት ነው። እንድገናኝ ያደረገኝ ምንም ማለት በቃ በጣም አውርተን ነበር ስልክ ላይ ማለት ነው። ስለሱ ማንነት በግልጽ ምንም ሳይደብቅ ብዙ ነገሮችን ነግሮኛል በስልክ ማለት ነው። እኔም ደግሞ ያው እንደ ማንኛውም ሰው እንደ ጓደኛ ለማግኘት ፈቃደኛ ሆኜ ተገናኘን። ከዛም በኋላ ግን ከተገናኘን በኋላ ማለትም የመጀመሪያ ቀን እንደነገርኩክ ደግሜ ባየው ፊቱን ራሱ አላውቀውም፣ በስነ ስርዓት ራሱ አላየሁትም። ምክንያቱም እኔ class ረፍዶብኝ ታክሲ እየጠበቅኩኝ ነበረ እና እሱ ደግሞ አሳፈረኝ እና በቃ ማለት በቃ ጭራሽ እኔ ፊቱን በስነ ስርዓት አላየሁትኝም። እሑድ ቀን በሁለተኛው ሳምንት ምናምን እሑድ ቀን ተገናኘን እና ሳየው ግን በቃ የምፈልገው አይነት ወንድ ማለት በጣም በቃ ሁሉ ነገር ያሟላ ወንድ ሆኖ ተገኘ ለእኔ ማለት ነው። ያሟላው ነገር አንደኛ መጀመሪያ የሰው ልጅ በውጭ ነው የምታየው፣ ውጫዊ ማንነቱ ለእኔ ይመጥነኛል ብዬ አስባለሁ፣ ለእኔ ማለት ነው። ስቀርበው ደግሞ የውስጡ ማንነቱ ደግሞ ይበልጣል ከውጭው ማለት ነው። እና ሁሉ ነገር ያሟላል ለእኔ ማለት ነው። ይህንን ይመስላል በእኔ በኩል ያለው እና እስከ ዛሬ ድረስ በትዳር 5 ዓመት ቆይተናል። ማለት እንደዚህ ከተገናኘ በቃ ምልህ ከ2 ሳምንቱ በኋላ still እስከ ዛሬ ድረስ 5 ዓመት ከምናምን ሆኖናል። በቁጥር የተለያየንበት ቀን ቢቆጠር 10 ቀን አይሆንም። ሁሌም አንድ ላይ ነን ከስራ ውጭ ማለት ነው። ምናልባት እሱ ስራ ሲገባ ልንለያይ እንችላለን። ከዛ ውጭ ግን 10 ቀን አይሆንም።
እንደ ወይን ነው በቃ የእሷ ፍቅር። ማለትም ባለቤቴ ብቻ አይደለችም ወይም ፍቅረኛዬ ብቻ አይደለችም፣ ጓደኛዬም ናት። በቃ ሁሉ ነገሬ ናት። ሁሌም አብረን ነን። ጓደኛ የለኝም። ሁሌም ብዝናና ከእሷ ጋር ነው። አጋጣሚ እሷ እንኳን በገጠመኝ class ም ሆና የሆነ ቦታ ሆና እኔ እረፍት ሆኜ የሆነ ቦታ ብሄድ ደስተኛ አልሆንም። ጓደኞች ኖረው ምናምን ምናምን እሷ ከሌለች በቃ ምንም ደስታ አላገኝም ምናምን እና
እሱን የመረጥኩበት የመጀመሪያው ምክንያት በጣም ስለሚወደኝ የመጀመሪያው ማለት ነው። ማለት በጣም ይወደኛል ማለት ማንም ጓደኛ ሊኖረኝ ይችላል ምናምን፣ ግን ብቻ ግን የእሱ ፍቅር ግን የተለየ ነው። ለእኔ ያለው ነገር በጣም respect አለው ለእኔ ማለት ነው። ለዛ ነው የመጀመሪያው ምክንያት እሱ ነው። ሁለተኛው ሶስተኛው ደግሞ በጣም ባህሪው አይደለም ለእኔ ለማንም ሰው የሚመች ባህሪ ነው ያለው። ማለት ለወንድ ልጅ ራሱ በጣም በቃ ለሰው ያለው respect በጣም ደስ ይለኛል ባህሪው ማለት ነው። ሶስተኛው ደግሞ በጣም ቆንጆ ነው።
ኧረ እባክሽ።
የምር በጣም ቆንጆ ነህ። ለዛ ነው።
ፍቅር ወደ ፍቅር mood ውስጥ እንዴት ገባችሁ?
እኔ ያው
አስገባሃት?
እኔ መጀመሪያ ያየኋት ጊዜ ነው ፍቅር የያዘኝ። አይ ሲጀምርም ማለትም የሆነ የኔ ምላት ምወዳት ማለትም በምን አምናለሁ መሰለህ፣ ያው በህይወት ውስጥ አንዳንድ ነገሮችን ታያለህ ከሰዎች ጋር ምናምን፣ ግን የማፈቅረውን አግኝቼ አላውቅም። የሚያፈቅሩኝ ግን ሊኖሩ ይችላል እና የሚያፈቅረኝን አልፈልግም ነበር፣ ማፈቅረውን ነበር ስፈልግ የነበር። እሷን አየኋት፣ አፈቀርኳት። ያው ያየኋት ጊዜ ነው የወደድኳት። ስልኳን የምር ነው የምልህ፣ ከእሷ በፊት ጓደኛ የምልህ የወንድ ጓደኞች አሁን የለኝም ስላልኩ ነው። ከእሷ ግን በፊት ግን የወንድ ጓደኞች ነበሩኝ እና እሷን ካገኘሁኝ መቼም በቃ ማንንም አላይም፣ መቼ ምናምን ብዬ ቃል ገብቼላቸው ነበር እና ሳምንቱ ምናምን ሙሉ እንደዚህ እኮ ሰው አግኝቼ ምናምን ለምን አትሄድም ምናምን ሲሉኝ የት ብዬ ልሂድ እኔ አላውቅም ክላሷ ምናምን ሲሉኝ እንደውም አንድ ጓደኛዬ እህት ሴንት ሜሪ ነበር የምትማረው፣ እሷን ራሱ ጠይቄያለሁ። ግን ከዛ ሁሉ ተማሪ እንዴት accounting ተማሪ እዚህ ማሂን እንዴት እናገኛለን ምናምን አሉኝ። በቃ ያው ተስፋ ባለመቁረጥ ብቻ ግን ጠብቄ ደውላልኛለች።
መሀል ላይ ተሳልክ። ምን ብለህ ነው የተሳልከው?
የተሳልኩትማ ለልደትዬ ነው። የአብነት ልጅ ነኝ። ልደታ በጣም ከህፃንነቴ ጀምሮ ለልደትዬ እሷን ከሰጠኸኝ አምስት ዣንጥላ አስገባለሁ ብዬ ነበረ፣ ግን አላሳኩት እውነት ለመናገር ያው እሷን ሳገኝ ረሳሁት። እና በቃ።
እሺ፣ እስከዛ ድረስ ያው በአካል እስከምንገናኝ ድረስ በስልክ ነው የምናወራው። እዛ በአካል የተገናኘን ቀን በጣም አርፍጄ ነበር የሄድኩትኝ፣ ማለት ከተቀጣጠርንበት ሰዓት ማለት ነው። ከዛ ገባን፣ በላን ምናምን ምናምን። ከዛ በኋላ ብቻ ቦሌ ነበር የተቀጣጠርነው ማለት ነው። የመጀመሪያውን ነው የምነግርክ፣ ማለት የሰው ልጅ ማንም አድርጎልኝ ስለማያውቅ ለእኔ ማለት ነው። እና ብቻ በቃ በልተን ጠጥተን ተዝናንተን ወደ ቤት እየመጣን ቦሌ ምንድን ነው ጫፍ ጋር ማለት ነው፣ ወደ ቶታል እንዲህ መዞሪያ ነገር አለች አይደለ? እሷ ጋር እኛ ወደ ቤት እየተመለስን ነው ማለት ወደዚህ ነው የምንመጣው። እና እየመጣን እያለ ሳላስበው ማለት ነው በጣም ብዙ ሰው አለ ምናምን፣ በዛ ላይ ደግሞ ማለት ብቻ በጣም ብዙ ሰው አለ መንገድ ላይም በእኛ ጋር የሚተላለፍበት የአስፓልቱ መሀል ነው ብያለሁ፣ መተላለፊያው ጋር ማለት ነው። እና እዛ ጋር ተንበርክኮ እወድሻለሁ ምናምን አለኝ የዛኔ ማለት ነው። የመጀመሪያ የተገናኘን ቀን ማለት ነው። በጣም በቃ ለእኔ ትልቅ ቦታ እንዳለው ምናምን ነገር ነገረኝ። ከዛ እኔም ደግሞ እሺ ያልኩት ማለት ነው። ማለት ያው እሺ ያልኩት ስልህ ያው ልቤ ስር ገባ የዛኔ ማለት ነው። በእንደዚህ አይነት መልኩ ነው ያገኘኝ።
ያው በቃ
ስሜት።
ያው በሰዓቱ በቃ በጣም ወደድኳት፣ ይባስ በጣም ወደድኳት። የዛኔ ያው ተንበርክኬ እንደማፈቅራት ነገርኳት። ዜብራ ላይ ነው፣ እንደዚህ መሻገሪያ ዜብራ ላይ ነው፣ ሰው እየተላለፈ ነው ምናምን ነገር። ያው ስለምወዳት ነው። ባልወዳት እንደዚህ እንትን ምናምን አላውቅም። ወደድኩ ምናምን አይ አይሆንም። የሆነ እንደዚህ አይነት ሰው ነኝ መሰለኝ። ከዛ ቀን በቀን መገናኘት ጀመርን። በጣም ታታሪ ሰራተኛ ነበርኩኝ። አምሽቼ ምናምን ነበር የምሰራው። ልክ እሷን ሳገኝ ግን በቃ 10 ሰዓት 9 ሰዓት ጥዬ መውጣት ጀመርኩኝ። አብዛኛው ጊዜ በቃ እሷን ለማግኘት እወጣ ነበር። በቃ ከዛ በኋላ በጣም አሪፍ ጊዜያቶችን ማሳለፍ ጀመርን። ከዛ
By the way እሱ ተከራይቶ ነበር የሚኖረው ብቻውን ማለት ነው። ቤተሰቦቹ ጋር ነበር የሚሰራው እና ብቻውን ተከራይቶ ነበር የሚኖረው እና እሱ ቤት ነው ማለት ብዙ ጊዜያት እሱ ጋር ነበር ማሳልፈው። በቃ ከዛን ቀን ጀምሮ ሁሌ ከእሱ ጋር ነኝ። Class አለኝ እኔ ከ class እንደጨረስኩኝ class ከሰዓትም ላይኖረኝ ይችላል። እሱ ጋር ነበር የማሳልፈው። ቢኖርም ባይኖርም እኔ ግን እሱ ቤት አለ ሁሌም ማለት ነው።
እኔም ለዛ በጊዜ ነው የምወጣው፣ ወደ እሷ ጋር ሄድ ነበር።
እና ያው እያለ እያለ ከዛ እያመሸው ቤት መግባት ጀመርኩኝ እኔ ማለት ነው። እያመሸው ቤት ስገባ family በጣም መናገር ጀመረ እኔን ማለት ነው። ማለት እሱ ከስራ 11 ሰዓት ምናምን ወጥቶ እኔ ጋር ወደ ዘነበወርቅ 72 አካባቢ ነበር የምንኖረው ማለት የሚኖረው እሱ እና ከስራ ወጥቶ እኔ ጋር መጥቶ ከእኔ ጋር ተጫውቶ ቢያንስ ቢያንስ ማለት እንደመጣ እንወጣለን። ከዛ ምግብ በልተን ምናምን ይሸኘኛል ማለት ነው። እና ቤት ስገባ 2 ሰዓት ምናምን ይሆናል። Class ብዬ ነው የምወጣ ጠዋት ማለት ነው። እና በጣም በቃ ቤት ሁለተኛ ምናምን ተባልኩኝ ማለት ነው። ሁለተኛ በዚህ ሰዓት እንዳትመጪ፣ አምሽተሽ እንዳትመጪ ምናምን ስባል ሁሌ ለሱ በቃ እንደውም አላገኘህም ምናምን ነገር አልኩትኝ ማለት፣ ምክንያቱም እዚህ ጋር ዛሬ እንትን ብዬ ስገባ ወደ ቤት ሌላ ነገር የሚጠብቀኝ ከሆነ ምናምን ብዬ መናገር ጀመርኩኝ ማለት ነው። ከዛን እንደዛ በምናወራበት ሰዓት እኔ በቃ የሆነ ሰዓት ላይ ከእሱ ጋር መሆን ፈልጋለሁኝ፣ እቤትም ደግሞ ማስከፋት አልፈልግም። ስለዚህ ለምን አልወጣም ብዬ አሰብኩኝ። እኔ ነኝ አብረን እንኑር አልኩት፣ ጠየቅኩት እሱም ማለት ነው። ከዛ እሱም ደግሞ ደስ አለው ማለትም አይደል?
እኔ እወዳታለሁ፣ አፈቅሬያታለሁ። ያው ስላፈቀርኳት ምንም ሲጀምር በአቅም ጉዳይ ልክ እንደዛ ራሱ ስትለኝ በአቅም አይደለም፣ ማለትም ገንዘቡ ሳይሆን ቤት ያለውን ነገር እና ያው እሷ እንዳትጉላላብኝ ነው ያሰብኩት። ትምህርትም ቢሆን በቻልኩት አቅም አያቅተኝም ብዬ አስቤ ገብቼበታለሁ። ያው ሳያቅተኝ ኖረናል መሰለኝ። ያው ልትቸገር ትችላለህ ምናምን፣ ግን ተመስገን ኖረናል።
ማለት ያው ከሱ ጋር ለመሆን ሁሌም እፈልግ ነበረ። ማለት ምክንያት ሆነኝ እንጂ ያ ነገር መሆኑ አይቀርም ነበረ። እና ደግሞ እኔ ለእናቴ ነግሬያት ነበረ በሰዓቱ ማለት ነው። ጓደኛ እንዳለኝ አስታውቂዋለሁ ቤት አስገብቼ ማንም ሳያይ ማለት ነው። ግቢ ስር ጠርቻት እሷ ምናምን ተተዋወቂ ብያታለሁኝ። እሷን ብቻ ማለት ነው። ወንድሞች አሉኝ ታላላቅ ምናምን፣ ብቻ ግን ያው በቃ እሷን ብቻ አስተዋውቂያት ሁሌም እነግራታለሁ ስለሱ ለእናቴ ማለት ነው። ከዛም በኋላ የሆነ ሰዓት ላይ በቃ እኔ ከሱ ይዤው መጣሁኝና ማለት እሱ እሷን ማለት እንዲነግራት ማለት ነው። እንዴት ነው ማስተዳደር ይችላል ወይ ምናምን የሚለውን ጥያቄ ስትጠይቀኝ ያው ከኔ ይበልጥ ደግሞ እሱ ቢነግራት እምነት ይኖራታል ብዬ ስላሰብኩኝ ይዤው መጣሁኝ እና እሱን ያው እንዲያወሩ አረኳቸው ሁለቱም ማለት ነው። እና በዛ ሰዓት ላይ ያው ማዘር ሽማግሌ ላክ ምናምን ምናምን ነገር ብላ ነበረ። ካልሆነ እንዴት ይሆናል ምናምን ብላ ነበረ። ግን እሱ ደግሞ በዛ ሰዓት ያው ከ family ም ጋር ከማለት እሱም ገና ልጅ ነበር፣ 24 ዓመቱ ነበረ ገና። እና እንደዚህ አይነት ነገሮች እንትን ስላላሉ ትንሽ ሰርቼ ራሳችንን በደንብ manage ስናደርግ የዛኔ ሁሉም ነገር ይሆናል ብለን አሳመናት ማለት ነው ማዘርን። ከዛም በኋላ አይደል እንዴ? ከዛ በኋላ በቃ ማዘርን ካስፈቀድኩኝ እኔ ስለሌላው ብዙም ወንድሞቼ ምናምን የእኔን ህይወት ስለማይኖሩልኝ እኔ ራሴን ህይወት ነው የምኖረው። ለዛ ወጣሁኝ። ብዙ ነገር ተፈጥሮ ነበር። ከዛ በኋላ ቤት ውስጥ በቃ ዝም ብዬ ነው፣ የሚገርም ነገር ልብሴን ያዝኩኝ ወጣሁ። ቀረው ቀረው በዛው ለማንም አልተናገርኩም። ከእናቴ ውጪ ለማንም አልተናገርኩም። እሷን ብቻ አስረዳኋት። ልብሴን ያዝኩኝ፣ ቀጥታ እሱ ጋር ነው የሄድኩት። ከዛ በነጋታው ፍለጋ ሳምንት ፍለጋ እኔን ማለት ነው ወንድሞቼ ምናምን፣ ማዘርም ያው ብዙም አልነገረቻቸውም ለእነሱ፣ እሷን ስለሚናገሯት ብላ አልነገረቻቸውም ነበረ። ከዛ ያው እኔ በጣም ተፈለኩኝ ምናምን ምናምን ብቻ። ከዛ ደውለው አገኙኝ። እኔን ሄጄ በአካል አናገርናቸው ለሁለት፣ ወንድሜንም ቀጥረ ነው የሆነ ቦታ ላይ አናገር ነው ማለት ነው። ከዛም በኋላ ተፈቀደልኝ።
አዎ በእርግጥ ማለትም ስልክ ከሳምንት በኋላ ስልክ ተደወለ። ስልክ ተደወለና በቃ ችግር የለውም ይዘሃት ና እንጂ ምንም እንትን የለውም ምናምን አለ። እኔም ደግሞ እንደዛ ነው ያሰብኩት። ምንም አይነት ነገር ይፈጠራል ብዬ አላሰብኩም ነበር። አጋጣሚ ሄድንና ግን ልክ እንደሄድኩኝ አንተ እሷ እኮ ገና ሕፃን ልጅ እኮ ናት ምናምን። ሲጀምር በእርግጥ እኔ ትልቅ ሰው አድርጎኝ አስቦኝ ነበር መሰለኝ ይመስለኛል። የሆነ አታልያት ምናምን ምናምን እንደዛ አይነት ነገር ይመስለኛል። እና ልክ ሲያዩኝ ከአንተ ጋር ነው ምናምን አዎ ምናምን እዛ በኋላ እኛ እኮ ብንፈልግ አሁን ፖሊስ ይዘን መተን እናሳስርሃለን ምናምን፣ ገና እኮ ሕፃን ልጅ እኮ ናት፣ መታወቂያ ያወጣችው አሁን ነው ምናምን ተናገሩኝ ምናምን። እዛ ይዛት ትሄዳለህ ብለውኝ ነበር። እዛ ሂድ አሉኝ። ሂድ እሺ ብዬ ሄድኩኝ። ከዛ በኋላ በጣም እየደበረኝ ነው የሄድኩት። በጣም ነው የከፋኝ። ማለትም አይዞህ ምናምን ችግር የለውም እኛ በቃ እናንተን አግኝተን ብቻ ማውራት ነው የምንፈልገው ምናምን ነው ያሉኝ። ልክ ስሄድ ግን እሷን አርፈሽ ቁጭ በይ ተብላ እኔም ሂድ ተባልኩኝ። ያው ከዛ በኋላ በንጋታው መጣች።
ሂድ ሲሉት ምን አለሽ?
እኔ ምንም አላልኩም።
ምንም አላለችም።
ደብሮኛል፣ በጣም ደብሮኝ ነበረ። ግን ያው ምንም ማድረግ አልችልም። ምክንያቱም እዚህ ጋር family ንም ማስቀየም አልፈለኩም። እሱም ደግሞ እሱ ነገም አገኘዋለሁ፣ በማወራው አወራዋለሁ ከእሱ ጋር ማለት ነው። ግን እዛ ጋር ደግሞ ከ family ጋር ምክንያቱም ጥፋተኛ ነኝ። ጥፋቴ ያው እንደማንኛውም ሰው በባህላችን መሰረት ቢሄድ ያምራል። እሱን ሳላቀርቼ ሳይሆን ግን ቢሆንም አንዳንዴ ደግሞ የሰው ፍላጎት ግዴታ ገና ምናምን እስኪኖርህ ድረስ ምን ነገ ምን እንደመሆን አላውቅም። ዛሬ ዛሬን ካልኖርኩኝ አይደለ ነገ ምን እንደሚፈጠር ስለማላውቅ ሁሌም ውስጥ በፈለገው መንገድ ነው መሄድ።
በምንም አይነት external ነገር ግን ተገፍታችሁ አይደለም ወደ እሱ ጋር የሄድሽው። ለምሳሌ እርግዝና ምናምን። አይ ሌላ ጣጣ።
አይደለም።
ያቺ ቀን ወደ እሱ የሄድሽበት ቀን እንዴት ነበር? ወንድሞችሽ ምን ነበር? ቤት አልነበሩም ነው ሾልከሽ?
አዎ፣ እቤት አልነበሩም። እና እዛ በነጋታው አድሬ እሷ ጋር ማለት ነው ቀጥ ብለሽ ወደ ቤት ሂጂ ምናምን ብላኝ እኔ ወደ እሱ ጋር ሄድኩ። ከዛ በቃ።
በእኔ ቤተሰብ በኩል normal ነው። ሲጀምርም እንደ 22 አመቴ ላይ ምናምን እንደዛ ነው ቤት ተከራይቼ የወጣሁት። Father ያስጨንቀኝ ነበር። ማለትም አመሸክ ምናምን ያው በእንደዚህ በእርግጥ ብዙ አምሽቼ 2 ሰዓት ምናምን አያዳምጠኝም። እና ገንዘብ ደግሞ አገኛለሁ፣ አብሬው ነው የምሰራው። እኔ ነኝ እንደውም እዛ ጋር የእሱን እንትን የምሰራለት ምናምን እና እንዳመሽ አይፈልግም ምናምን። የሆነ ሰዓት ላይ ብቻ እንትን ብዬ ወጣሁኝ። በቃ ውጪ መኖር ጀመርኩኝ ተከራይቼ። ያው ደስ ነው ያላቸው እነሱም ከብቻዬን እንትን እሷ ደግሞ እንትን ስትል በጣም ነው ደስ ያላቸው። ያው ግን ያሳወቅኩት ግን ከጊዜ በኋላ ነው ያሳወቅኳቸው።
የመፈቀዱ ነገር ያው ምንም ማድረግ አይችሉም። በጣም ብዙ ጊዜ አብረን እንደነገርኩክ ሄድኩኝ፣ በነጋታው ተመልሼ ሄድኩኝ እሱ ጋር። ከዛም በኋላ ያለውን ነገር ከወንድሜ ጋር አወራሁኝ። በቃ እኔ ከእሱ ጋር መኖር እፈልጋለሁኝ ማለት ይሄን እነሱ ያሰቡት የነበረው መጀመሪያ በቃ ትልቅ ሰው እሱ እንዳለ ማለት ነው ትልቅ ሰው አታሎኝ ምናምን ምናምን ነገር፣ 19 ዓመት ነበር የዛኔ እና እንደዛ አይነት ነገር ነበር የመሰላቸው። ከዛ እንደዛ እንዳልሆነ በስነ ስርዓት ነግሬያቸው ምናምን እና ወስጄ እሱንም አስተዋወቅኩት። እሱንም ሲያየው ገና ልጅ ነው፣ በቃ አንድ ላይ የደጉ ብሎ በቃ። ግን ያው ከዛም በኋላም ቢሆን ችግር አልተፈጠረም ማለት አይደለም። ስለዚህ ከዛም በኋላ በጣም ብዙ ችግሮች ይፈጠራሉ። ማለት ያው አንዳንዴ የሰው ልጅ በጣም እንደዚህ ሲተዋወቅ እርስ በእርስ እንትን ሲል የሆነ አለ አይደለ ምንድን ነው የሚባለው ብቻ ግን የሰው ልጅ በጣም ሲተዋወቅ ስለአንተ ማንነት በደንብ ሲያውቅ እሷም በጣም የዋህ ነው ማለት ምንም ነገር ለማንም ቢሆን ገንዘብም ምንም በቃ ማለት ያለውን ነገር ከማድረግ ወደኋላ አይልም። የምሬ ነው የምልክ። ያው አንዳንዴ ለእኔ አስበው ሊሆን ይችላል። ገብቶሃል ማለት በኢኮኖሚ በአንቺ የተሻልሽ ማለትም በጣም ብዙ ደረጃ መድረስ የምትችይ ሰው ምናምን ነገር እባላለሁኝ። እንዴት ከሱ ጋር ምናምን ነገር እባላለሁኝ እና ከሱ ጋር ምንም ደረጃ መድረስ እንደምችል ነው እኔ የማውቀው። ገብቶሃል? ሀብትም ሊሆን ይችላል፣ ምንም ሊሆን ይችላል። ከሱ ጋር ግን ከፍቅር ጋር ምንም ነገር ላይ ልደርስ እችላለሁ ብዬ አምናለሁኝ። እና እሱም ደግሞ እግዚአብሔር ይመስገን የሰው ልጅ የሚበላው አይጣ፣ የሚለብሰው አይጣ፣ የሚኖርበት ካለው ሀብታም ነው። እጅና እግር ሙሉ ጤንነት ካለው ሀብታም ነው። ገብቶሃል? እና ብቻ ግን ያው አንዳንዴ የሰው ልጅ የራሱን life እያለ በሰው ህይወት ሊወስን የሚፈልግ ብዙ ሰው አለ። ግን እንደሱ አይደለም። መጀመሪያ የራስህን ማንነትህን አምነህ መቀበል አለብህ። እኔ ከማንም በላይ አይደለሁኝም፣ ከማንምም በታች አይደለሁም፣ ግን የምፈልገውን የመረጥኩትን መኖር እችላለሁ ብለህ ራስህን ማሳመን አለብህ መጀመሪያ ማለት ነው።
እንደዛ ብዬ ነው እኔ የማምነው። አይደል?
አዎ፣ እውነት ነው።
ከ family ጋር አሁን ያለንበት ሁኔታ normal ነው። በሩቁ በሩቁ ማለት ያው እንደማን እንደ ቤተሰብ ትጠያየቃለህ። ከዛ ውጭ ያለ ነገር ግን እኛም detail ይሄን ያህል እንደ በፊት፣ እኔ አሁን በፊት ከማዘሬ ጋር በጣም በቃ ቅርበት ነበረኝ። ቤት እንኖር ነበር፣ እኛ ቤት ማለት ነው። እኛ ቤት እንኖር ነበር፣ አንድ ክፍል ቤት ይዘን እንኖር ነበረ። ተከራይተን ማለት ያው ከ share ተደራርገን ከ mother ጋር ያለውን ነገር እንኖር ነበር የሆነ ሰዓት ላይ ማለት ነው። ከዛም በኋላ ያው እኛም የራሳችንን ነገር መስራት እና መጀመር ስለነበረብን ለቀን ወደ ሌላ ቦታ ሄደን የራሳችንን ነገር መጀመር መሞከር ጀመርን ማለት ነው። ከዛም በኋላ አሁን ያለንበት ሁኔታ በአጠቃላይ ከኔ ጋር በጣም ማለት እንደ እናት ምናምን ሄጄ እንትን ባልላትም ያው እሱ ደግሞ እንዳይሆን ያደረገው በእሷ ዙሪያ ያለ ያው ብዙ ነገር ልታሰራኝ ነው ማለት ነው። ብቻ ግን ያው ጥሩ ነን፣ እንጠያየቃለን እንደ ቤተሰብ።
ግጭቶች አንጋጭም አይደለ? እንጋጫለን በደንብ፣ ግን ደቂቃዎች በጣም በቃ እዚች ጋር የሌለ ሆነን ምናምን በቃ የሆነ 5 ደቂቃ ይሞላል ረስተነው በቃ ሰላም ነው።
በጣም በነገራችን ላይ አንድ ነገር ልንገርህና ማለት በጣም እኔና እሱ እስከዛሬ ድረስ ልንቆይ የቻልንበት ምክንያት ሁለታችንም ነገሮችን በጣም በቶሎ መርሳት እንችላለን። እሱም እኔም አንድ አይነት ባህሪያችን ማለት ነው። ብዙ ነገሮች ተፈጥረው ምናምን ምናምን ግን ከ30 ደቂቃ በኋላ ምናምን በቃ ጭራሽ ሰው እኮ በቃ ጎረቤት ምናምን ሰምቶ ሊሆን ይችላል። እነሱ ስለኛ እያወሩ እኛ ሌላ ዓለም ውስጥ ነን። የምሬን ነው። እና በጣም ነገሮችን በጣም በቶሎ ነው የምረሳው፣ ማለት የተፈጠረውን ነገር ቶሎ ነው የምረሳው። እሱም ደግሞ እንደዛው።
እና ደግሞ ይቅርታ ጠይቃለሁ ብዙ ጊዜ። እሷ በእርግጥ እኔ የሚከፋኝ እሷ ከከፋት በጣም በቃ በጣም ነው የሚደብረኝ። ትንሽ በቃ ቅር ካላት እኔ በጣም እላፊ እሷ ጥፋተኛ ሆና እኔ ይቅርታ እላታለሁ። ምክንያቱም እንድትከፋብኝ አልፈልግም። ደስታዬም ሐዘኔ ሁሉ ነገሬ ስለሆነች።
የመጀመሪያው ልጅ እንዴት መጣ? እንዴት መጣ?
እንዴት መጣ?
አምነን።
አምነን ይባላል።
አምነን።
እና አምነን ይባላል። አምነንበት የወለድነው የመጀመሪያ ወንድ ልጃችን ነው። እና አምነንበት ነው የወለድነው ማለት 2 ዓመት ቆይተን ከሱ ጋር ኖረን ምናምን ያው የሆነ ሰዓት ላይ እኮ ይናፍቃል አዲስ ነገር ስልህ ሁሌ እኔና እሱ ብቻ ሲሆን አንዳንዴ ደግሞ አንድ ዘርህን ስተካ ደስ ይላል። እና ያው ወለድን ብቻ ግን አምነን አረገዝኩኝ በሁለተኛ ዓመታችን ማለት ነው። ደስ ነው ያለን በጣም በጣም። ከዛ ያው ተወለደ። እሱ ከተወለደ ደግሞ ከአመት ምናምን በኋላ፣ ከአመት ከ8 ወር በኋላ ናፍቃን ሴት ናት። ብቻ ግን ልጅ ደስ ይላል።
አዎ በጣም።
ህይወትህን ያድስልሃል። አንዳንዴ ሁሌ ተደጋጋሚ ነገር ሲሆን አዲስ ነገር ከሌለ ህይወት ሊሰለችህም ይችላል፣ አይታወቅም። ስለዚህ እያደስከው ስትሄድ ግን ደስ ይላል። በአዲስ ነገሩ በአዲስ ብቻ የሆነ ነገር መፍጠር አለብህ ብዬ አስባለሁ።
አረገዝኩ ስትለኝ ደስ ነው ያለኝ። እንደ ማንኛውም አባት በጣም ነው ደስ ያለኝ።
ሲጀመር አንድ ላይ ነው ያየነው፣ ማለት አንድ ላይ ነው ሐኪም ቤት አሞኝ ማለት አሞኝ ነበር እና አጋጣሚ ሐኪም ቤት ሄደን ማርገዝ ፈልግ ነበረ እና ግን የሄድኩት እርግዝና check ለማድረግ አይደለም። በጣም አሞኝ ነበር እና ሐኪም ቤት ሄጄ አጋጣሚ ስመረመር እርግዝና አለ ተባለ። እዛው እሱም ነበረ ማለት ነው። እና በጣም ደስ ብሎት ነበር።
አዎ።
እኔ እንደውም ማለት ያው ደስ ብሎኛል፣ ግን አሁን መሆን ነበረበት ወይስ እቤት እንዴት ነው የምነግራቸው ምናምን እያልኩ በጣም ብዙ ጭንቀት ነበረብኝ።
እሱ ምን ሀሳብ አለበት? ደስ ብሎት ነበር።
አባትነት በጣም ደስ ይላል። አባትነት ያው ከስራ ቤት ተሯሩጠህ ነው የምትገባው። አዎ አባትነት ደስ ይላል። ብቻ ምን ብዬ ልግለጽልህ? ማለትም ደስ ይላሉ ልጆች ሲያጫውቱ ምናምን አይደብርህም ቤት ውስጥ ብቻ አሪፍ ነው። እስካሁን ድረስ አልከበደኝም። አሪፍ።
አራስ ቤት እያለሽ ማን ነበር ያረሰሽ? እንዴት ነበር እንክብካቤውስ?
እናቴ ነበረች እና በጣም አሪፍ ነበር። ወፍሬ ያው እንደዚህ ወፍሬ ከዛም በኋላ በቃ ያው ወፍሬ ቀረሁኝ እና በጣም እንክብካቤ ነበረው አራስ እያለሁኝ። ሁለቱንም እሷ ጋር ነው የወለድኩት፣ አምነንንም ናፍቃንንም ማለት ነው። እና በጣም ደስ ይላል። በጣም ከወለድኩኝ በኋላ ያው ነገሮች ቅርበትክ ከእናቴ ጋር ሁሌ አሁን እኔ ከእናቴ ጋር እያልኩ ነው የማወራው። ከእናቴ ጋር ያለው ነገር በጣም እሷ ሲጀመር ምንም ብላኝ አታውቅም። ማለትም በሱም በኩል እንደዚህ እንደዚህ ነው ምንም አይነት ነገር ብላኝ አታውቅም።
እንደውም ያበረታቱ አይዟችሁ ይስተካከላል ነው የምትለን።
አዎ እሷ እንደውም ምናምን ነው የምትለው። ግን አንዳንዴ ወንድሜ እሱ በጣም በብዙ ነገር እንትን ይለን ነበረ። ግን ያው ቢሆንም ብቻ ግን ልጆቼ የኔ ልጆች ምናምን በጣም ነው የሚወዳቸው፣ በጣም ይንከባከቧቸዋል። በተለይ አምነንን ያው እሱ ተለቅ ስለሚል ስለሚግባባው ችግር የለበትም እኮ እሱም ከሱ ጋር ቢሆን፣ ግን ያው አለ አይደለ አንዳንዴ ኢኮኖሚም ምንም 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 ነገር የተሻለ ኢኮኖሚ አንዳንዴ ምን ይላል መሰለህ፣ ቤት ሆነሽ ማለት እኔ ልጆቼን ይዤ በቤት ገብቼ እሱ ደግሞ ማለት በቃ የተሻለ ምን አይነት ልበልክ የተሻለ ህይወት የሚባለው እንዴት ነው? ቤት መኪና ምናምን ነገር አይደለ? እንደዚህ አይነት ነገር ሲኖራችሁ አብራችሁ ትኖራላችሁ አይነት ነገር ገብቶሃል። ተከራይተንም እኮ ደስተኛ ነን መኖር እንችላለን። እኛ አሁን ተከራይተን ነው የምንኖረው። እኛ ልጆቻችንን ማሳደግ አልከበደንም፣ ወይ ደግሞ ለራሳችንም መሆን አላቃተንም። ብዙ የሚገርም ነገር አላቸው። የምሬ ነው ምልክ በጣም በቃ ገንዘብ ለማውጣት አይሰስትም እሱ። እኔም ወደኋላ አልልም፣ ግን ያው በአግባቡ ይሄን ያህል እንደ ሰው ልጅ አንዝናናም። ወተን ምናምን መዝናናት የለም። ያው ልጆችም ስላሉ ቤት ውስጥ ነው። እሁድ ከመጣ ቤት ውስጥ ነው። ከሰኞ እስከ ቅዳሜ ስራ ነው። እሁድ እሁድ ቤት ነው የምናሳልፈው። ይሄን ያህል ወጪ አናወጣም፣ ግን ማውጣት ላለብን ነገር አውጥተን ደስ ብሎን እንኖራለን። ከማንም በታችን በላይም ሳንሆን ማለት ነው።
ቁም ነገሩ እኮ ከመውጣቱ አይደለም።
አዎ። ፕላናችን ትልቅ ደረጃ መድረስ። አሁን የራሳችንን ስራ ነው እየሰራን ያለ ነው እና ያንን ኢንዱስትሪ በጣም አስፍተነው ድርጅት አድርገን በስሩ ብዙ ሰራተኞች ቀጥረን
ለሌላውም የስራ እድል
አዎ፣ ለሌላ የስራ እድል ፈጥረን ለልጆቻችን የተሻለ ነገር እንዲያገኙ፣ የተሻለ ትምህርት ቤት እንዲማሩ፣ ብቻ ግን በቃ የተሻለ ኑሮ ለመኖር እና ለማርጀት አብረን ያው ፕላናችን። የምንሰራ ስራ ያው ስቶቭ፣ የሀገር ውስጥ ስቶቭ ማለት ነው። በጥራት ባለው መልኩ የምሬ ነው። አይ ገበያ ውስጥ ካለው የትም ጭርተራም እኛ እናስረክብ ነበረ እና ጭርተራም ካሉት ስቶቮች ከማንኛውም ስቶቭ ጥራት ያለው ብለን እናስባለን። አሪፍ ስራ ባለ አንድም አለ፣ ባለ ሁለትም box ባለ box ያለውም አለ እና ማሰራት የምትፈልጉ በትዕዛዝም ለሆቴሎችም ሰው በሚፈልገው ዲዛይን መስራት እንችላለን። Material ኡ ስላለን ማለት ነው። ሰው የሚፈልገውን ነገር መስራት
እና ክፍለ ሀገርም ያሉበት ቦታ።
ክፍለ ሀገር አድራሻችን
ወደ አየር ጤና።
አየር ጤና አካባቢ ነው።
አየር ጤና አካባቢ ነው። ያው በስልክ።
አዎ፣ ስልክ ቁጥር ያው አዎ እናስቀምጣለን ከስር የሚለው።
ይቀመጥላል።
አዎ፣ አይ እንዴት ተጻፈ?
እንዴት ተጻፈ ማለት ጥሩ።
ያው የእሱ ስም ነው እና ያው በጣም ስለምወደው ትምህርት ቤት ስሄድ ሲናፍቀኝ ያው ማለት ጓደኛዬ እሱም የለውም እኔም የለኝም። ሁሉ ነገር ነው። ከጓደኛም አልፎ ቤተሰቤ፣ አባቴ፣ ወንድሜ፣ ሁሉ ነገሬ ማለት ነው በአጠቃላይ። እና በጣም ነው የምወደው ማፈቅረው። የልጆቼ አባት ስለሆንክ በጣም እድለኛ ነኝ። የኔ ቆንጆ የምሬን ነው። እና በጣም ፍቅር ነው ማድረግክ። ዘላለም ኑርልኝ በደስታ፣ ያሰብከውን ነገር ፈጣሪ ሁሌም ያሳካልክ።
አሜን አሜን። ማሂዬ የኔ ፍቅር ፍቅር ነው ማረጋት። ፍቅር ያንሳል። ሁሉ ነገሬ ናት እሷ ማለት በደስታም በሀዘንም በችግር ብዙ መስዋዕትነትን ከፍላ ከኔ ጋር ነው ያለችው። በጣም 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 ነው ማፈቅራት። Love you። ለእሷ ረጅም እድሜ፣ ጤና፣ ሁሌም ደስተኛ እንድትሆን እተጋለሁ። በእኔ በኩል ነግሬያለሁ። እሷ ናት ደስታዬ። እሷ ካልተደሰተች እኔ ልደሰት አልችልም። ስለዚህ ደስታዬ ጋር ያለበት ቦታ ማስደሰት ስላለብኝ እሷን አስደስቼ እደሰታለሁ እስከ መጨረሻው። አፈቅርሻለሁ የኔ ቆንጆ፣ የኔ እናት።